5 ዓመት እንጨርሳለን ብለን ስናበቃ 7-8 ዓመት ቆይተን መጨረስ ሳይሆን አንድ ወይም ሁለት ተርባይን ማንቀሳቀስ አልቻልንም።
በዚህ ፕሮጀክት መጓተት ምክንያት ተስፋ የመቁረጥ ደረጃ ላይ በደረሰበት ጊዜ ለውጥ መጣ። ይሄ ለውጥ በመጣበት ጊዜ ለውጡ መጥቶ ትንሽ ወር እንኳን ስልጣን ላይ ሳይቆዩ ክቡር ጠቅላይ ሚኒስትር መጥተው የፕሮጀክቱ ምንድን ነው ለዚህ ደረጃ ያደረሰው የሚል አይነት ግምገማ ካካሄዱ በኋላ ኮንትራት ይዘቱ እንዲቀየር አድርገው ፕሮጀክቱ ነፍስ ለመዝራት ችለዋል።
በጀመርነው መንገድ ብንሄድ ኖሮ እኔ ባለፈው 10 ብያለሁ፣ በ20 አንጨርሰውም። ከፈለጋችሁ check አድርጉ ሄዳችሁ።
እያንዳንዱ ዓመት ኢትዮጵያ አንዳንድ ቢሊዮን ዶላር ነው ያጣችው። የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። አይኑን ገልጦ የህዳሴን ነገር የማይጠብቅ ኢትዮጵያዊ የለም።
የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ህዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ።
ኢትዮጵያ ግብፅን የመጉዳት ፍላጎት ፈጽሞ የላትም። ፈጽሞ። ኢትዮጵያ ሱዳን የመጉዳት ፍላጎት ፈጽሞ የላትም። ኢትዮጵያ መጠቀም ነው የምትፈልገው። እነሱ ሳይጎዱ መጠቀም ነው የምትፈልገው። ወንድሞቻችን በዛ side ያሉት እንዲገነዘቡ የምንፈልገው እኛ ጨለማ ውስጥ መኖር አንፈልግም። አምፖል ነው የምንፈልገው። የህዳሴ ፕሮጀክት ስምንት ኮንትራት ስድስት ኮንትራክተሮች ይሰሩታል። ስድስቱ ኮንትራክተሮች ስምንቱን ኮንትራት አንደኛው በብቃት ማነስ ወይም በሌላ ምክንያት ቢያዘገየው የአምስቱ ኮንትራክተሮች ስራቸውን መስራት ህዳሴን ሙሉ አያደርገው። ስለዚህ ስድስቱንም equally በእያንዳንዷ ቀን መከታተል፣ አንዱ ለአንደኛው እንቅፋት አለመሆኑን ማረጋገጥ፣ ተሰናስሎ በፕሮጀክቱ ላይ ያለንን ትልቁን መሻት የሚያሳካ መሆኑን ማረጋገጥ።
የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም። በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው።
ህዳሴ አፉን የከፈተ ጅብ ነው። በየወሩ ዩሮ ካላጎረሱት አይነቃነቅም። ለዚህ የሚገኝ ብድር የለም፣ ለዚህ የሚገኝ እርዳታ የለም። ኢትዮጵያ ከምታገኘው አጠቃላይ ሀብት ቅድሚያ ሰጥታ ይሄን ፕሮጀክት ማጉረስ ካልቻለች በገንዘብ ምክንያት ብቻ የምንፈልገው ፕሮጀክት በፈለግነው ጊዜ ላይከወን ይችላል። ብዙ እየተፈተንበት ያሉ ጉዳዮች ቢኖሩም ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን።
ኢትዮጵያውያን ገንዘባቸውን፣ እውቀታቸውን ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው።
ህዳሴን ከጀመርን ጊዜ ጀምሮ እንደዚህ ዓመት ዲፕሎማሲው challenging ሆኖ አያውቅም። ምክንያቱም ስራው ያለው አሁን ስለሆነ።
ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው።
ሶስቱና በታማኝነት ከሰራችሁ የሚጨበጥ ጭላንጭል ብርሃን ማሳየት እንችላለን። ሁሉ ነገር ለምሳሌ ህዳሴ ያልቃል፣ energy ይጨምራል፣ የሲሚንቶ ፋብሪካዎቻችን ያልቃሉ፣ ብዙ መንገዶቻችን ያልቃሉ፣ ለቱሪዝም የሰራናቸው ፕሮጀክቶች ያልቃሉ። በስንዴ በቡና በተለይ ቡናና fruit ላይ ተክለን ገና harvest ያልተደረገባቸው ቦታዎች harvest ይደረጋል። ውጤት እናያለን። በእርግጠኝነት እዳችን እንደ ሀገር ያለው እዳ በከፍተኛ ደረጃ ይቀንሳል።
በግብርናው፣ በኢንዱስትሪው፣ በቴክኖሎጂው፣ በቱሪዝም፣ በ mining እየመጣ ያለው ውጤት በጣም ከፍተኛ ተስፋ የሚሰጠው ነው። ይህ እድገት በወታደራዊ አቅም መጠናከር አለበት። የዚህ ፋብሪካ እና መሰሎቹ ገቢ ትንሽ ከፍ ይላል። ምክንያቱም ውድ ዋጋ የሚያወጣ ምርት ስለሚያመርቱ። አሁን ያየነው የመጀመሪያው ያለቀውና ኦፕሬሽን የጀመረው ነው። ሁለት ደግሞ እየተገነቡ ያሉ አሉ እዚሁ industrial park ውስጥ፣ እነሱ መስከረም ወር ያልቃሉ። ከመስከረም በኋላ ሶስት ትላልቅ የ solar cell የሚያመርቱ ፋብሪካዎች በጣም modern የሆኑ ሐዋሳ ውስጥ አለን ማለት ነው። ድሬዳዋም ተጀምሯል። መሶብን በእኛ ልጆች በእኛ system እዚህ ቦታ መጀመር፣ ይሄ ለኢትዮጵያ ሕዝብ ትልቅ የምስራች ነው። በሌብነት ላይ ያለን ጥላቻ፣ በሌብነት ላይ ያለን ጥያቄ ፈር እየያዘ የሚሄደው system ስንጠቀም። በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካ እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል።
ለመናገር ኢትዮጵያውያን በተቻለ መጠን ሀገራቸውን ለማወቅ፣ ሀብታቸውን ለማወቅ፣ ሀብታቸውን ማወቅ ብቻ አይደለም፣ ለመጠቀም፣ ለመጠበቅ፣ ለትውልድ ለማሸጋገር እንደነዚህ አይነት ቦታዎችን ማየት መገንዘብ በእጅጉ አስፈላጊ ነው።
መንግስታችንንም እግዚአብሔር ይጠብቅልን፣ እግዚአብሔር ያኑርልን።
ማንም ዞር ብሎ ያላየንን አይቶን የተሻለ ጥሩ ኑሮ እንድንኖር፣ ለሀገሯም ጥሩ ለውጥ እንዲኖራት ነው ያደረጉልን። እግዚአብሔር ይስጥልን፣ እናመሰግናለን እሳቸው።
የጀመርነውን የመጨረስ፣ የጀመርነውን ለፍሬ ማብቃት በጣም ስር የሰደደ ቁርጠኝነት ስላለ አድካሚ፣ አሰልቺ፣ ከባድ ቢሆንም ተወጥተነዋል። ህዳሴን ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም። Technically ም ስጋት የለንም። ኢትዮጵያ አሁን ነጋላት። አሁን ጨለማው አበቃ። አሁን ምሽቱ ነጋ። ንጋቱ ግን ስራ የሚጠይቅ ከፊታችን የተዘረጋ መስክ ነው። ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከንን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው።
ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው።